ሃሌሉያ። መሰለ ምሳሌ በዘይዘርእ።
እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚዘራ ሰው ምሳሌ መስሎ ነገራቸው ይላል። እንግዲህ ይህንን ኃይለ ቃሉን የምናገኘው በቅዱስ ማቴዎስ ወንጌል ምዕራፍ 13 ቁጥር 1 ጀምሮ ያለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ በብዛት ሲያስተምር እንመለከተዋለን። በእርግጥ ያለ ምሳሌም የሚያስተምርበት ጊዜ ነበረ። ለምሳሌ አንቀጸ ብፁዓን የሚባለውን የማቴዎስ ወንጌል ምዕራፍ 5 ያለው ቃል ያለ ምሳሌ የተሰጠ ትምህርት ነው። ሌላውን ግን በጣም ብዙዎቹን ትምህርቶች ግን የሰጣቸው ጌታ በምሳሌ ነው። እንበለ ምሳሌም አስተምሯል። ነቢያት በምሳሌ ያስተምሩ ነበረ፣ እንበለ ምሳሌም ያስተምሩ ነበረ። ስለዚህ ነገሮችን በጣም ተንተን አድርጎ አብራርቶ ለመናገርና ሰዎች በሰፊው እንዲረዱት ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ይመስል ነበረ። ለዚህ ምሳሌ ደግሞ ሰዎች በሚገባቸው ምሳሌ ይጠቀም ነበረ። ለምሳሌ ለሴቶች በእርሾ መስሎ ያስተምራቸው ነበረ። ለነጋዴዎች ደግሞ በወርቅ በእንቁ በሚነግዱበትና በሚለዋወጡበት በዛ ምሳሌ መስሎ ይናገር ነበረ። ለገበሬዎች በዘር ምሳሌ እንዲሁ ደግሞ በእርሻ መስሎ ይናገር ነበረ። አሳ ለሚያጠምዱ ሰዎች በመርከብ እና በአሳ እየመሰለ ይናገር ነበረ። ስለዚህ ለሁሉም ለሰሚው በሚገባው መጠንና በሚረዳው መንገድ ምሳሌ እየመሰለ ይናገር ነበርና ከዚህ ላይም በተመሳሳይ ቅዱስ ያሬድ ምሳሌ መስሎ ነገራቸው። ይህ ምሳሌ ደግሞ ዘርን በሚዘራ ሰው ምሳሌ ነበረ አለ።
ወእንዘ ይዘርእ ቦ ዘወድቆ ውስተ ምድር ሠናይ ወኢበልዕዎ አዕዋፈ ሰማይ።
ከዚህ በኋላ ወእንዘ ይዘርእ ቦ ዘወድቀ ውስተ ምድር ሠናይ አለ። ገበሬው በሚዘራ ሰዓት በመልካም መሬት ላይ የወደቀ ዘር አለ አለ። ወኢበልዕዎ አዕዋፈ ሰማይ፣ የሰማይ ወፎች ግን አልበሉትም አለ። እዛ ወንጌሉ ላይ ቅዱስ ያሬድ ከዛ ከወንጌሉ አንዱን part ነው የወሰደው። አራት አይነት መሬት እንዳለ በወንጌል ጌታችን ነግሮናል። አንዱ በምድር፣ አንዱ መንገድ የሆነ መሬት እንደሆነ ነግሮናል። ከዛ ቀጥሎ ደግሞ ጥልቀት የሌለው ወይም ደግሞ ጠለቅ ያለ አፈር የሌለው መሬት እንደሆነና አንዱ ደግሞ እሾህ የሆነ መሬት እንደነበረ፣ አራት አይነት መሬት እንደነበረ፣ አራተኛው ደግሞ መልካም የሆነው መሬት እንደሆነ ጌታችን እዛ ላይ ያስቀምጧል። እንግዲህ በመልካም መሬት ላይ የወደቀ ዘር አለ አለ። ወኢበልዕዎ አዕዋፈ ሰማይ፣ የሰማይ ወፎች ግን አልበሉትም አለ። ምክንያቱም በመንገድ ወድቆ የተበላ ዘር ስላለ ነው። ስለዚህ ይሄኛው ዘር ግን በመልካም መሬት ስለወደቀ በቀለ፣ የሰማይ ወፎችም ባፈር ስለለበሰ የሰማይ ወፎች አልበሉትም አለ። እነዛ በወንጌሉ አራቱም የተለያየ ምሳሌ ተሰጥቷቸዋል። ከዚህ ያነሳውን ብቻ አንስተን እንሄዳለን። የሰማይ ወፎች አልበሉትም ማለት ያንኛውን በመንገድ ወድቆ የነበረውን ዘር የሰማይ ወፎች በልተውታል። ያ ምን አይነት ሰው ነው ቢባል የእግዚአብሔር ቃል የማይገባው ሰው ማለት ነው። የእግዚአብሔርን ቃል የማይረዳ፣ ግን ቢረዳም እንኳን ወደው መጥተው አጋንንት የሚወስዱበት የሰማይ ወፎች የተባሉ አጋንንት ናቸው። ደግሞ ያን መሬት የተባለው የማይገባው ሰው፣ የእግዚአብሔርን ቃል የማይረዳው የዛ ሰው ልብ ወይም የዛ ሰው አእምሮ ተብሎ ተተርጉሟል። መሬት እንደሚታወቀው፣ ይሄ መንገድ እንደሚታወቀው ኃጢአተኞችም የሚሄዱበት፣ ጻድቃንም የሚሄዱበት፣ እንዲሁ ደግሞ እንስሳትም አራዊትም በሌሊትም በቀንም የሚጓዙበት እንደሆነ ይነገራልና ስለዚህ ከዛ አንጻር ለሁሉም ነገር ክፍት የሆነ ልቡ ምንም አመዛዝኖ ወደ አይምሮው የማያስገባ፣ የእግዚአብሔርን ቃል በልቡናው የማይጠብቅ፣ ከክፉ ነገር የእግዚአብሔርን ቃል ጠብቆ መልካም ፍሬ የማያፈራ የዛ ሰው ምሳሌ ነው። ይሄ ሰው ለመምህራን አስቸጋሪ ነው። እንደሚታወቀው መንገድ ብዙ ነገር ስለሚሄድበት፣ ስለሚወጣበትና ስለሚወርድበት አሁን ገበሬ ልቆፍር ቢል እንኳን ለመቆፈር አስቸጋሪ ነው። እንዲሁ በተመሳሳይ የእግዚአብሔር ቃል የማይገባውና ራሱን የእግዚአብሔር ቃል ተዘርቶበት ሳለ አሳልፎ ለሰይጣን የሚሰጥ ይሄ ሰው ያንን ሰው ወደ ጽድቅ ለማምጣትም በጣም አስቸጋሪ መሆኑን ያመላክተናል። ስለዚህ ቅዱስ ያሬድ ይሄ መልካም ዘር በመልካም መሬት ላይ ወደቀ አለ። የሰማይ ወፎችም አልበሉትም። ዘር የተባለው የእግዚአብሔር ቃል ነው። መልካም መሬት የተባለው ደግሞ የቅዱሳን ልብ ወይም ደግሞ ለጽድቅ የተነሳሱ፣ መልካም ስራ ለመስራት የሚነሳሱ የቅዱሳን ሰዎች ወይም ደግሞ የንጹሐን ክርስቲያኖች የነዛ ምሳሌ ነው። ስለዚህ በመልካም መሬት ላይ ስለወደቀ ያንን የሰማይ ወፎች አጋንንት መጥተው አልወሰዱትም ወይም አልበሉትም ማለት በልቡናው ያደረውን የእግዚአብሔርን ቃል እንዳይሰራ አላደረጉትም ማለት ነው።
ፈረየ አምዓተ ወአመ ከዐበ ቦ ኀበ 100 ቦ ዘ60 ወቦ ዘ30።
ከዚህ በኋላ ይሄ ዘር በመልካሙ መሬት ከወደቀ በኋላ በቀለ ነው የሚለው። ፍሬው አንድ ሆኖ ሳለ ግን 30፣ 60ና 100 ፍሬ አፈራ ይላል። ይሄ መልካም መሬት የተሰኘው የክርስቲያኖች ልብ በወጣኔነት፣ በፍጹምነትና በማዕከላዊነት የሚሰራው መልካም ስራ ነው። ክርስቲያኖች መልካም ስራን በሶስት መንገድ ይሰሩታል። አንደኛው በወጣኔነት ነው። ሁለተኛው ደግሞ በማዕከላዊነት ነው። መጨረሻው ደግሞ በፍጹምነት ነው። ይሄ በወንጌሉም እንደተብራራው ባለ 100 የተባሉት ቅዱሳን ሰማዕታት ናቸው። ቅዱሳን ሰማዕታት ስለ እግዚአብሔር ራሳቸውን አሳልፈው ለሞት፣ ለሕመም፣ ለመከራ እና ለግርፋት፣ ለስቅላት፣ ለእስራት አሳልፈው ራሳቸውን የሰጡ፣ እነዚህ ደማቸውን ስለ እግዚአብሔርና ስለ መንግስተ ሰማያት ያፈሰሱ የቅዱሳን ሰማዕታት ምሳሌ ሲሆን፣ ሁለተኛው ደግሞ ባለ 60 የተባሉት ደግሞ የጻድቃን እግዚአብሔርን ብለው ዓለምን ንቀው እንዲሁ ሹመቱን፣ ሽልማቱን፣ ቤትን፣ ቤተሰብን ሁሉንም ንቀው ስለ እግዚአብሔር ብለው በዱርና በገደል የተንከራተቱ፣ የተራቡ፣ የተጠሙ፣ የጾሙ፣ የጸለዩ እነዚህ ቅዱሳን አባቶቻችን በጠቅላላ ሕይወታቸውን በተጋድሎ የመሩ የነዚህ እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ገብረ መንፈስ ቅዱስ፣ እንደነ አቡነ በጸሎተ ሚካኤልና መሰሎቻቸው እንደነሱ አይነት ቅዱሳን የነዚህ ምሳሌ ነው። እንደገና ደግሞ ባለ 30 የተባለው በዓለም እየኖሩ ልጅ ወልደው ንብረት አፍርተው እግዚአብሔርን አገልግለው እንግዳ ተቀብለው የሚኖሩ የነዚህ የምእመናን በዓለም የሚኖሩ የምእመናን ምሳሌ ነው። ከዚሁ እግር መንገዱን ከሰማዕታትም ባለ 100 አለ፣ ከጻድቃንም ባለ 100 አለ፣ ከዓለማውያንም ደግሞ በሕግ ከሚኖሩ ሰዎችም ደግሞ ባለ 100 አለ። ከሰማዕታት ባለ 100 የሚባሉት እንደነ ቅዱስ ጊዮርጊስ፣ እንደነ ቅድስት አርሴማ፣ እንደነ ቅዱስ ፊቅጦር፣ እንደነ ቅዱስ ገላውዲዮስ ያሉ እነዚህ ባለ 100 ይባላሉ። ከጻድቃን ሌሎቹ ደግሞ ባለ 30፣ ባለ 60 የተባሉት ደግሞ ከነሱ በታች የሆኑ ቅዱሳን ሰማዕታት ናቸው። በየደረጃው መከራን የተቀበሉ ማለት ነው። ከዛ ወደ ጻድቃን ስንመጣ ባለ 100 የተባሉት ወደ እነ ቅዱስ አባ ተክለ ሃይማኖት ስንመጣ ባለ 100 የተባሉት እነ አቡነ ገብረ መንፈስ ቅዱስ፣ እነ አቡነ በጸሎተ ሚካኤል፣ እነ አቡነ ኢየሱስ ሞዐ፣ እነ አቡነ ተክለ ሃይማኖት፣ ሌሎቹም ቅዱሳን እነዚህ ባለ 100 ተብለዋል። ከዛ ደግሞ ከነሱ ቀጥሎ ያሉት ደግሞ ባለ 60 እና ባለ 30 ተብለው ይነገርላቸዋል። በዓለማውያንም ባለ 100 አለ፣ ባለ 60 አለ፣ ባለ 30 አለ። ሁሉም አንድ አይነት 100 ሊሆን አይችልም። ሁሉም 30፣ ሁሉም ደግሞ 60 አይሆንም። ከፍ ያለ የቅድስና ስራ የሚሰሩ ሰዎች አሉ። ደግሞ ማዕከላዊ በሆነ መንገድ የቅድስና ስራ የሚሰሩ አሉ። ደግሞ ከዛ ዝቅ ያለ የቅድስና ስራ የሚሰሩ አሉ። ስለዚህ ልጅ ወልደው ቤት ንብረት ይዘው ገንዘብ አፍርተው እንግዳ እየተቀበሉ የሚኖሩ ሰዎች እንደነ አብርሃም የአብርሃምን ሕይወት የሚኖሩ የአብርሃም ልጆች የሆኑ የአብርሃምን ስራ የሚሰሩ በአብርሃም መንገድ የሚሄዱ እነዚህ ባለ 100 ተብለው የሚጠሩት እነዚህ ናቸው። አብርሃም ራሱ ባለ 100 እስከሆነ ድረስ ማለት ነው። አብርሃም ፍጹም ነው። 100 ማለት ፍጹም ማለት ነው። ስለዚህ አብርሃም ደግሞ በሃይማኖት ፍጹም ነው። የመጀመሪያው ፍጹም ሰው ማን ነው ቢባል አብርሃም ነው። ኖህም ፍጹም ነበረ። ግን ደግሞ ከኖህ በይበልጥ ደግሞ በትልልቅ ትልልቅ ስራዎች የምናውቀው ደግሞ አብርሃም ነው። ስለዚህ አብርሃም ፍጹም የሆነው መጀመሪያ የእናት አባቱን ገንዘቡን፣ ሀብቱን እንዲሁ ደግሞ የተወለደበትን አካባቢና አገሩን ጥሎ በመሰደዱና እግዚአብሔር ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከሀገርህ ውጣ ከቤተሰቦች ደግሞ ተለይ ሲለው አገሩን ጥሎ ወጣ፣ ቤተሰቦቹን ጥሎ ወጣ። ከዛ በኋላ እግዚአብሔር ወደሚያሳየው አገር ሄደ ይላል። ስለዚህ አብርሃም በሃይማኖት አገሩን ጥሎ በመውጣትና እግዚአብሔርን በመከተል ፍጹም ስለሆነ የአብርሃምን ስራ የሚሰሩ እንዲሁ ደግሞ መጥፎ የሆነውን ነገር ሁሉ ትተው እግዚአብሔርን የሚከተሉ በዚህ ዓለም የሚኖሩ እንግዳ ተቀብለው ለቤተ ክርስቲያን አስራቱን በኩራቱን አውጥተው የሚኖሩ ምእመናን እነዚህ ባለመቶ ይባላሉ። ከዛ በታች ደግሞ መልካም ስራ በመስራት የሚኖሩ ይህንን ያህል ባይሆንም እንኳን ከዛ ዝቅ ያለ ስራ የሚሰሩ ደግሞ ባለ 60 ናቸው። ከዛ በታች የሆኑ ደግሞ ባለ 30 ናቸው። መድኃኔዓለም ክርስቶስ እንግዲህ ከነዚህ አንዱ ያድርገን።
እስመ ለዓለም ምሕረቱ ነአኩቶ ለአምላክነ ለዘአብጽአነ እምጽልመት ውስተ ብርሃን።
እንግዲህ እስመ ለዓለም በሚባለው ሀሳብ ያለ ነው። እስመ ለዓለም እንግዲህ ምን አለ? ነአኩቶ ለእግዚአብሔር ነአኩቶ ለአምላክነ ለዘአውፅአነ እምጽልመት ውስተ ብርሃን ይላል። አምላካችን እግዚአብሔርን እናመስግነው አለ። በምን ምክንያት እናመሰግነዋለን ሲል ለዚህ ለምስጋናው ምክንያት የሚሆኑ አራት ነገሮችን አስቀምጧል። አንደኛ ለዘአውፅአነ እምጽልመት ውስተ ብርሃን ይላል። ከጨለማ ወደ ብርሃን ላወጣን ለእርሱ ምስጋና እናቅርብ፣ እሱን እናመስግነው አለ። ከጨለማ ወደ ብርሃን ማለት 5500 ዘመን የሰው ልጅ በጨለማ ይኖር ነበረ። ስለዚህ እርሱ ወደዚህ ዓለም የመጣው ከጨለማ ወደ ብርሃን ሊያወጣን እንደሆነ ራሱም ደግሞ እንደተናገረው ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት፣ በሞት ጥላ በጨለማ ለሚኖር ሕዝብ ብርሃን ያይ ዘንድ እግዚአብሔር ወደዚህ ዓለም መምጣቱን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለነገረን፣ ስለዚህ ከጨለማ ወደ ብርሃን ያወጣን አለ። ጨለማ የተሰኘች ኦሪት ናት። ከኦሪት ወደ ወንጌል ያሸጋገረን ማለት ነው። ከዛ በኋላ ጨለማ የተባለው ደግሞ ልጅነትን ያጣንበት ጊዜ፣ ከእግዚአብሔር ርቀን የነበረበት ጊዜ፣ እግዚአብሔር በኩነት ሳይሆን እንደው አንዳንድ ጊዜም በረድኤት ይጎበኝበት በነበረው ጊዜ ያንን ጊዜ ለማስታወስ ነው። ስለዚህ እግዚአብሔር በኩነት የመጣበትና እኛን የእርሱ ልጆች እንድንሆን ያደረገበትን ያንን ጊዜ ሲያስብ ቅዱስ ያሬድ ለዘአውፅአነ እምጽልመት ውስተ ብርሃን፣ ከጨለማ ወደ ብርሃን ላወጣን ለእርሱ ምስጋና እናቅርብ፣ እሱን እናመስግነው አለ።
ለዘወሃበነ ቡሩከ ዝናመ ለሲሲተ ዚአነ ከመ ያጽግበነ ወያስተፍሥሕ ልበነ።
ሁለተኛው ደግሞ ምን አለ? በመጀመሪያ ደረጃ ከጨለማ ዘአውፅአነ እምጽልመት ውስተ ብርሃን አለ። ከጨለማ ወደ ብርሃን ያወጣን እርሱን እናመስግነው ካለ በኋላ ሁለተኛው ደግሞ ለዘወሀበነ ቡሩከ ዝናበ፣ የተባረከ ዝናምን የሰጠን ለሲሲተ ዚአነ ከመ ያጽግበነ ወያስተፍሥሕ ልበነ ይላል። እኛን ልቦናችንን ደስ ያሰኝ ዘንድ እንዲሁ ደግሞ ነፍሳችንን ወይም ሰውነታችንን ደግሞ ያጠግብ ዘንድ ወይም ይመግብ ዘንድ የተባረከ ዝናምን የሰጠን እርሱን እናመስግነው አለ። ይሄ መጀመሪያ እንግዲህ ይሄ ምግበ ስጋ ነው። አንደኛው ምግበ ስጋ ነው። ያ ማለት በማቴዎስ ወንጌል ምዕራፍ 5 እንደምንመለከተው ያዘንም ዝናመ ላዕለ ኃጥአን ወጻድቃን፣ በኃጥአንና በጻድቃን ላይ ዝናምን ያዘንባል። ኃጥአን ጻድቃን ሳይል ለሁሉም አንድ አይነት በሆነ መንገድ እግዚአብሔር ዝናምን ያዘንባል ብሎ እንደነገረን፣ ስለዚህ ዝናምን ለሚያዘንብልን ለእርሱ ስጋዊ ምግባችንን እናገኝ ዘንድ ሲሳየነ ዘለለ ዕለትነ ብለን የምንለምነውን ያንን ይሰጠን ዘንድ ለሚያዘንብልን የተባረከ ዝናብ፣ በእርግጥ ለመቅሰፍት የሚሆን ዝናብ እስካለ ድረስ ግን የተባረከ ሕይወት የሚሆን፣ የሚያጠፋ ሳይሆን ሕይወት የሚሆን ዝናብን ይሰጠን ዘንድ፣ የምንነጻበት ዝናብን ይሰጠን ዘንድ፣ ምድርን የሚያረካ ዝናብን የሰጠን እርሱን እናመስግነው አለ። አንደኛው ይሄ ነው። ሁለተኛው ግን ቅዱስ ያሬድ ግን ከስጋዊ የተሻገረም ሀሳብ አለው። ያ ማለት የነፍስ ምግብን ለሰጠን ለእርሱ ምስጋና እናቅርብ ወይም እርሱን እናመስግን ይላል። እንግዲህ ዝናምን ለሰጠን አለ። በዚህ ክረምት በተለይ ይሄ ሀሳብ በራሱ ክረምት ላይ የሚነገር ከመሆኑ ጋር ተያይዞ በክረምት እንግዲህ ማዕበል የሚበዛበት ነው። ከላይ ከታች እንግዲህ ከላይ ዝናብ የሚዘንብበት ወቅት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ከመሰለባቸው ምሳሌዎች አንዱ ውሃ ነው። እኔ የሕይወት ውሃ ነኝ ይላል። ስለዚህ እኔ የሕይወት ውሃ ነኝ ማለት ሰው ያለ ውሃ መኖር አይችልም። እንዲሁ ደግሞ ያለ እግዚአብሔር መኖር እንደማይችል ወይም ደግሞ የእርሱን ቅዱስ ስጋና ክቡር ደም ካልተቀበለ ሕይወት እንደሌለው፣ እርሱ ግንድ እንደሆነ እኛ ደግሞ ቅርንጫፎቹ እንደሆን፣ ቅርንጫፍ ደግሞ ከግንዱ ከተነጠለ በኋላ ሕይወት እንደሌለው ሁሉ እንዲሁ ክርስቲያን ከክርስቶስ ከተለየ በኋላ ምንም ሕይወት እንደሌለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሮናል ማለት ነው። ስለዚህ የነፍስን ምግብ የሰጠን እርሱን እናመስግነው። ስጋውን ደሙን፣ ያውም ደግሞ ሌላ አፋዊ ነገር አይደለም እኮ። ሰው አፋዊ ነገር ሊሰጥ ይችላል። ምግብ ሲሰጥ አፋዊ የሆነ ነገር ነው እንጂ ደሙን ሊሰጥ አይችልም። ውሃ ሊሰጥ ይችላል፣ ወይም ሌላ መጠጥ ሊሰጥ ይችላል። እግዚአብሔር ግን እንጠጣው ዘንድ የሰጠን፣ የነፍሳችን ጥም የሚያረካ የሰጠን ደሙን ነው። እንዲሁ ደግሞ የነፍሳችንን ረሃብ ያረቅልን ዘንድ የሰጠን ደግሞ ቅዱስ ስጋውን ነው። ስለዚህ ይህንን ለሰጠን ለእርሱ ምስጋና እናቅርብ ወይም እርሱን እናመስግነው ብሎ በሁለተኛ ደረጃ ይህን ያነሳዋል።
ለዘበእንቲአነ ተሰቅለ መድኃኒነ፣ ተሰቅለ እግዚእነ በኃይለ መስቀሉ ለክርስቶስ ለኩሉ ኃይለ እኩይ ንመውኦ በጥምቀተ ማይ ዳግመ ወለደነ በቅድስት ቤተ ክርስቲያን።
ወይም እርሱን እናመስግነው ካለ በኋላ ደግሞ እንደገና ለነፍሳችን ምግብ የሚሆን፣ ለነፍሳችን መጠጥ የሚሆን ቅዱስ ስጋውና ክቡር ደሙን አሳልፎ ስለኛ የተሰቀለውንና ስለኛ ይህንን የሰጠንን አምላካችን እናመስግነው። ለዘበእንቲአነ ተሰቅለ መድኃኒነ እግዚእነ ይላል። ስለኛ የተሰቀለው አምላካችን የምናመስግነው እንደ ጻድቃን እሴት ሽቶ፣ እንደ ሰማዕታት እሴት ሽቶ፣ እንደ ወንበዴ ደግሞ ስቶ አልተሰቀለምና የተሰቀለው ስለኛ መከራ የተቀበለው፣ ስለኛ የታመመው፣ ስለኛ ወደ መቃብር የወረደው ስለኛ ነውና በማለት ይገልጻል። ከዛ ይቀጥልና በኃይለ መስቀሉ ለክርስቶስ ለኩሉ ኃይለ እኩይ ንመውኦ ይላል። እርሱ በተሰቀለበት፣ ስለኛ የተሰቀለው እግዚአብሔር እርሱ በተሰቀለበት በክርስቶስ ቅዱስ ክቡር መስቀል የጠላትን የዲያብሎስን ኃይል ድል እንነሳለን ይላል። ከዛ የተነሳ አይደል በቤተ ክርስቲያናችን መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ እያልን እንድንጸልይ እያዘዘችን። ስለዚህ በዚህ እሱ በተሰቀለበት መስቀል የጠላት ዲያብሎስን ኃይል ድል እንነሳለን። ወበጥምቀተ ማይ ዳግመ ወለደነ ለቅድስት ቤተ ክርስቲያን። በሁለተኛው በጥምቀት ደግሞ በምንጠመቀው ተጠምቀን የእግዚአብሔር ልጅ በምንሆንበት በዚህ ደግሞ የእግዚአብሔር ልጅ እንሆን ዘንድ፣ የቤተ ክርስቲያን አካል እንሆን ዘንድ ጸጋና ክብርን አደለን አለ። ምክንያቱም ሰው የእግዚአብሔር ልጅ የሚሆነው፣ የቤተ ክርስቲያን አባል የሚሆነው በዚህ በሁለተኛው ጥምቀት ወይም ደግሞ በውሃ በኩል በሚሰጠው በጥምቀት አማካኝነት ስለሆነ፣ ስለዚህ ይህንን ላደረገልን ለእርሱ ምስጋና እናቅርብ በማለት ቅዱስ ያሬድ ሀሳቡን ይጨርሳል።